ሐምሌ 9 2017 ዓ.ም። ጤና ይስጥልኝ፣ እንደምን አመሻችሁ። የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 ጀምሯል። እስከ ምሽቱ 3 ሰዓት ድረስ በሶስት ክፍል ወደ እናንተ ይደርሳል። የመጀመሪያ ክፍል ላይ ነው የምንገኘው። ዋና ዋናዎቹ ላስተዋውቃችሁ። ኢትዮጵያ በአረንጓዴ አሻራ እየተገበረች ያለው ስራ አፍሪካ በምግብ ዋስትና ትኩረት እንድታገኝ ያስቻለ መሆኑ ተገለጸ። በካንሰር ሕክምና አሰጣጥ ላይ የሚታየው ክፍተት እንዲሻሻል የማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ጥሪ አቀረበ። ዩክሬን ሞስኮን ኢላማ ያደረገ ጥቃት እንዳትፈጽም ፕሬዚዳንት ትራምፕ አስጠነቀቁ። የሚሉት ዋና ዋናዎቹ ናቸው። ከዜናዎቹ ጋር አንተነህ ደግፌ ነኝ። አብራችን ቆዩ።
ማቅረቢያም ነው እንደምትበላው? አዎ። ሚጥሚጣ ደግሞ ይጨምራል። ግን የበዛ መስሎኛል። አይ እሺ። የማዣንግ ብሔረሰብ ዋነኛው መገለጫው የትኛው ነው? አሁን እየተሰራሁት ያለው
ሹሩባ ከሰራሽ በኋላ ጭፈራ ጭፈራ እንጨፍራለን።
ትግራይ ክልል ከግጭት ስጋት እንዲላቀቅ ችግሮችን በውይይት መፍታት ወደ ዘላቂ ሰላም ለማምጣት መስራት እንደሚገባ የክልሉ ነዋሪዎችና ምሁራን ገለጹ። የትግራይ ሕዝብ በተለያዩ ጊዜያት በተከሰቱ ግጭቶች ተጎጂ ሆኗል ያሉት የሰላም አምባሳደር ሙዑዝ ገብረ ሕይወት አሁን ስለ ሰላም ብቻ የሚሰራበት መሆን አለበት ብለዋል። ወንደሰን አፈወርቅ የሰላም አምባሳደር ሙዑዝ ገብረ ሕይወት ጋር ቆይታ አድርጓል። እንከታተል።
አቶ ምዑዝ ገብረ ሕይወት ለቃለ መጠይቁ ፈቃደኛ ስለሆኑ ከልብ አመሰግናለሁ።
እኔ አመሰግናለሁ።
በባለፈው በፕሪቶሪያ በተቋጨው ግጭት ትግራይ ምን አጣች? ኢትዮጵያስ ምን ተጎዳች?
ድልድዮች ፈርሰዋል፣ ትምህርት ቤት ፈርሰዋል፣ ጤና ጣቢያዎች ፈርሰዋል፣ ሰው ሞተዋል። ብዙ ሰው ነው ያለቀው። እናት ልጇን አጣች፣ አባት ልጁን አጣ፣ ልጅ አባቱ እናቱ ያጣበት እና ብዙ ጉስቁልና የደረሰበት ለትግራይ ቀውስ የፈጠረው ለትግራይ ብቻ አይደለም የሚሞተው እኮ የትግራይ ልጅ ብቻ አይደለም፣ የኢትዮጵያ ልጅም ሞተዋል። ኢኮኖሚ ኢትዮጵያ ኢኮኖሚ ወድመዋል። በብዙ ቢሊዮኖች ወድመዋል። በጣም እናዝናለን። ብዙ ቀውሶች ተፈጥረዋል።
እንደው ከጦርነት አዙሪት ወይም ደግሞ አስተሳሰብ መውጣት ያልቻልነው ለምንድን ነው? ምንድን ነው መፍትሄውስ?
ይሄ ውሳኔ የትግራይ ሕዝብ ውሳኔ ነው። ትግራይ ሕዝብ ልጆቹ ናቸው እዚያ ያሉ ልጆቹ ወደ ጦርነት እየመለመለ መላክ ማቆም መቻል አለበት። አንድ ነገር ግን ነገር በጠመንጃ የሚሆን ነገር ምንም ነገር የለም። ሰው ያልቃል። ሰው ማለቅ ደግሞ ለኢትዮጵያ ጉዳት ነው። ንብረት ማለቁ ደግሞ ለኢትዮጵያ ለሀገራችን፣ እነሱም እኮ ኢትዮጵያውያን ናቸው እኮ ኢትዮጵያዊ ናቸው። ግን ኢትዮጵያ ችግር እየተፈጠረባት ዝም ማለት ሁላችን ጥሩ አይደለም። ኢትዮጵያ ያለው ምሁር፣ ኢትዮጵያ ያለው ጋዜጠኛ፣ ኢትዮጵያ ያለው ነጋዴ፣ ኢትዮጵያ ያለው ባለስልጣን፣ ኢትዮጵያ ውስጥ ያለው ሁሉም ወዛደሩም ምኑም ወታደሩም ኢትዮጵያ ሰላምና አንድነቷን ለማስጠበቅ ለማስከበር መነሳት መቻል አለብን።
እንደሚታወቀው በጦርነት ወቅት በተለይ ከፖለቲከኞች እንዲሁም ከነዚህ ከአባባሾች ይልቅ ወጣቱ እንዲሁም ደግሞ ህዝቡ ነው እና ተጎጂ የሚሆነው። ከልሂቃን እንዲሁም ደግሞ በተለይ ከወጣቱስ ምን ይጠበቃል?
ስለ ሰላም መስበክ አለብን። ስለ ሰላም ብቻ ነው መስበክ ያለብን ሁላችን፣ ሁሉም ሊቃኑም፣ ምሁሩም፣ ፖለቲከኛውም፣ ብዙ ገበሬውም፣ ነጋዴውም። ትግራይ ስዕር ምንም አይጠቅማትም ለትግራይ። ትግራይ ደግሞ ኢትዮጵያ ነች። ለብቻዋ መሆን አትችልም በምንም አይነት። ተማሪው ደብተሩን እስክርቢቶውም ይዞ ወደ ትምህርት እንዲሄድ ብቻ፣ የታመመው እንዲታከም፣ ነጋዴው እንዲነግድ፣ ገበሬው እንዲያርስ እንድናደርግ ማድረግ ነው ያለብን እንጂ እኛ ወደ ሌላ እየወሰድን ህዝቡ እንዲናከስ ማድረግ በጣም አስቸጋሪ ነው እና መፍትሄው ሁላችን ወደ ሰላም የትግራይ ተወላጆችም ኢትዮጵያውያን የሆነውም ሁላችን መስራት መቻል አለብን።
አመሰግናለሁ።
እኔም አመሰግናለሁ።
የትግራይ ሕዝብ አሁንም ሰላምን አጥብቆ የሚፈልግ መሆኑን የመቀለ ከተማ ነዋሪዎች ተናግረዋል። ነዋሪዎቹ ሁሉም ችግሮች በጠረጴዛ ዙሪያ መፈታት እንዳለባቸውና ከጦርነት አዙሪት በመውጣት ሰላምን ማረጋገጥ ይገባል ብለዋል። አስተያየቶቹን ተከታትለን እንመለስ።
አሁን የሚያስፈልገን በአሁኑ ሰዓት ማለት ነው ሰላም ወሳኝ ነው። መልማት እንፈልጋለን፣ መስራት እንፈልጋለን። በተለይ ደግሞ ወጣቶች፣ ይሄ አዲስ ትውልድ ማለት ነው አገር ተረካቢ ነው። የአገሪቷ ደግሞ ወሳኝ የሚባለው ወጣት ነው። ስለዚህ ለወጣት መለወጥ ይፈልጋል፣ መስራት ይፈልጋል፣ ሰላም ይፈልጋል።
ያው ሰላም ምንም ማለት ብዝኾነ መዐቀኒ ትዕቅኖ ነገር ኣይኮነን። ሰላም ያው ንኩሉ ነገር ጠቃሚ እዩ።
ሰላም በሆነ መለኪያ የሚለካ አይደለም። ሰላም ለሁሉም ነገር ጠቃሚ ነው። ሰርተ ለመኖር ኢኮኖሚህን ለማሳደግ ጠቃሚ ነው። ከሰላም የምታተርፈው እንጂ የምታጣው ነገር የለም። ህዝቡም ሰላምን በጉጉት ነው የሚጠብቀው። የጦርነት ወሬ ስለሚሰማ ግን ከኔ ጀምሮ እንሰጋለን።
ሰላም ደግሞ ስለፈለግከው ሳይሆን ሰላም እንዲመጣ እያንዳንዱን ሰው ማለት ነው ድርሻው መወጣት አለበት ማለት ነው። ስለዚህ ህዝቡ፣ የሚመለከታቸው አካላት፣ በተለይ ደግሞ እነዚህ elite ነን የሚሉ ሰዎች የሰላምን ዋጋ፣ የኢትዮጵያ ህዝብ ከጦርነት ወደ ጦርነት፣ ከችግር ወደ ችግር፣ ከመከራ ወደ መከራ ነው። ስለዚህ ከዚህኛው እየተንከባለለ የሚመጣው ችግርና መከራ እንድንወጣ ድርሻችንን መወጣት አለብን ሁላችንም ማለት ነው።
እቲ ህዝቢ ካብ መጠን ብላዕሊ ሰላም ደላይ እዩ።
ህዝቡ ከመጠን በላይ ሰላም ፈላጊ ነው። አሁን ደግሞ የምርት ወቅት በመሆኑ ሰላሙ ሊጠበቅለት ይገባል። ስለዚህም ፖለቲከኞች ይሁኑ ይመለከተኛል የሚል ሁሉ የሚጠይቀው ጥያቄ ካለ በሰላማዊ መንገድ መጨረስ አለበት።
በሀሳብ በጠረጴዛ ዙሪያ የማይፈታ ነገር የለም እና ሰላም አንዴ ካጣነው ለመመለስ፣ ወደ ነበርንበት ለመመለስ በጣም አስቸጋሪ ነው። በተለይ ደግሞ በጦርነቱ እዚህ ነበር፣ አይተነዋል። Siege ምንድን ነው እና 360 ዲግሪ ተዘግተን የነበረው ሁኔታ፣ አሰቃቂ የነበረው ችግር፣ ጦርነት እና አይተነዋል። ስለዚህ ከቃላት በላይ ነውና ወደ እንደዚህ አይነት አዙሪት ተመልሰን መግባት አንፈልግና አንፈልግም።
እዚ ተፅዕኖ ንምፍጣር ኢልካ ኩናት ትኸፍት ተኮይንካ
የፖለቲካ ድርድር ተጽዕኖ ለመፍጠር ብለህ ጦርነት የምትከፍት ከሆነ ውድመት ነው የሚያመጣው። ባለፈው ጊዜ አይተነዋል። ውጤቱ ውድመት ነው። የህዝብን ጉዳት ነው የሚያስከትለው።
አሁን እንደ ትግራይ ህዝብ ሰላም ይፈልጋል፣ ልማት ይፈልጋል። ድርሻውን እያገኘ መኖር ነው የሚፈልገውና ስለዚህ የጦርነት ድምፅ፣ የጥይት ድምፅ መስማት አይፈልግም።
ስሩዕ ናይ mainstream ናይ ስሩዕ ናይ ሚድያ ትካላት።
የሚዲያ ተቋማት በህግ ነው መስራት ያለባቸው። በዚህ ሰዓት ወገንተኛ የሆኑ ሚዲያዎች አሉ። ትንሽ ልዩነት መፍጠር የሚችሉ ክፍተቶችን ሲያገኙ አጉልተው የሚያሳዩ፣ የሚያስፋፉ አሉ። በማህበራዊ ሚዲያም ሆነ በመደበኛ ሚዲያዎች ህግን መሰረት ያደረገ እንቅስቃሴ መደረግ አለበት።
Dhalii nagaa, dhalchi nagaa, galaa bobbaan nagaa, ka bobbaa dhufillee qa'een isaa nagaa, warri keenya warra nagayaati.
ይጣፍጣሉ።
ያለኝን ካልሰጠውኝ፣ ያለኝን ካላካፈልኩኝ የእውነት ነው የምልሽ እኔ ያመኛል።
ቅቤ በሁሉም ነገር ያምራል። በቡና ያምራል፣ በጎመን ያምራል፣ በክትፎ ያምራል፣ በአይቤ ያምራል። ቅቤ በማያምር ነገር በምንም ነገር የለም።
እንግዲህ እቺን ቦታ ምንድን ነው የሚባለው? መገናኛ ነው የሚባል እዚህ ቦታ።
እንደ አዲስ አበባ ማለት ነው።
አዎ።
ያው በተለያየ ማባያ ይሰራለታል። መቆጫ ውስጥ እየጨመርኩት ነው። ይሄ ስራ ሴቶች ናቸው የሚሰሩት።
የአኝዋክ ማህበረሰብ ባህላዊ የሆነ የግጭት አፈታት ዘዴ አለው።
በካንሰር ሕክምና አሰጣጥ ላይ የሚታየው ክፍተት እንዲሻሻል የማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ጥሪ አቀረበ። ካንሰርን ቀድሞ ለመከላከል የቅድመ ምርመራ ባህል ማሳደግ ይገባል ተብሏል። ሰይፉ ገብረ ጻዲቅ ተጨማሪ አለው።
በዓለም አቀፍ ደረጃ በየዓመቱ ከ20 ሚሊዮን የሚበልጡ ሰዎች በካንሰር በሽታ ይያዛሉ። በኢትዮጵያም የበሽታው ስርጭት ከፍተኛ የሚባል ሲሆን በዓመት ከ80 ሺህ በላይ ሰዎች በበሽታው እንደሚያዙ መረጃዎች ያመላክታሉ። ቅድመ ምርመራ የማድረግ ልምድ ዝቅተኛ በመሆኑ ተጋላጭነቱን ጨምሮታል። ይህም የሕክምና ቀጠሮ እንዲራዘም ምክንያት ሆኗል።
ከቀጠሮ ወደ ቀጠሮ፣ ከአንዱ ሐኪም ወደ አንዱ ሐኪም ለማግኘት ቀጠሮች ይረዝማሉ። የታካሚ ብዛት ስላለ በቀን የሚቀበሉት total አለ። ከዛ total በላይ ስለማይወስዱ ያ ሲሞላ ለሌላ ቀጠሮ ይሰጣል ማለት ነው።
ያልተስተካከለ የአኗኗር ዘይቤና የአመጋገብ ስርዓት እንዲሁም ሲጋራ ማጨስ፣ አደንዛዥ እጽና አልኮልም ለበሽታው ያጋልጣሉ። በቅዱስ ጳውሎስ ሆስፒታል ሚሌኒየም ሕክምና ኮሌጅ የካንሰር ሕክምና ስፔሻሊስት የመድኃኒት እጥረትና የህሙማን ቁጥር መብዛት በሕክምና አገልግሎት አሰጣጡ ላይ የተደቀኑ ተግዳሮቶች ናቸው ይላሉ።
ብዙ ጉድለቶች አሉት። አንደኛው የመድኃኒት አገልግሎት ይጠቀሳል። ሁለተኛ ደግሞ የ patient ቁጥር መብዛት ይኖራል። የክፍል ጥበት ይኖራል። የአልጋ ጥበት ይኖራል። የአልጋ ቁጥር ማነስ ይኖራል። በዛ ምክንያት patient መጥቶ ሕክምና ታዞላቸው የተወሰኑ ቀናት ወይም ደግሞ ሳምንታት መጠበቅ ግድ ይላቸዋል። ይሄም ተገቢ አይደለም፣ ከዚሁ ስንጀምር ማለት ነው።
ከአዲስ ቀን ጋር ቆይታ ያደረጉት በጤና ሚኒስቴር ተላላፊ ያልሆኑ በሽታዎችና የአእምሮ ጤና መከላከል ዴስክ ኃላፊ ዶክተር ሰላማዊት አየለ ምርመራ ባህል ሊዳብር ይገባል ብለዋል።
እኛ በዋናነት በ prevention ላይ፣ ቀድሞ መከላከል ላይ target አድርገን ነው የምንሰራው። አዲሱም የጤና ፖሊሲ ያንን ነው support የሚያደርገው። ስለዚህ ቅድመ ምርመራን ለመስራት መጀመሪያ የማህበረሰቡን ግንዛቤ መፍጠር ያስፈልጋል። አንዳንዴ ግንዛቤም ኖሮ ደግሞ ቸልተኝነትና መዘናጋት፣ በተለይ መዘናጋት ብለው ጥሩ ይመስለኛል። በመዘናጋት ምክንያት ሰዎች ቅድመ ምርመራ ሕክምና ህመም ምልክት ሳይታይ ራሳቸውን በተለያየ ጊዜ routine checkup በማድረግ የማወቅ ነገር ቢኖር ቀድሞ ሲደረስበት ለታማሚ ብቻ ሳይሆን ለሕክምናውም ቀላል ይሆናል። By the way የሕክምና የበሽታው ስርጭት መጠን ይቀንሳል፣ የሚወጣው ወጪ ይቀንሳል። ስለዚህ ያንን ደግሞ ስታዩ ከግለሰብ አልፎ ለሐኪሙም ለአገሩም የሚያመጣውን ጫና ይቀንሳል።
የማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ መስራችና ዋና ስራ አስፈጻሚ አቶ ወንዱ በቀለ በአገልግሎት አሰጣጡ ላይ ያለው ክፍተት እንዲሻሻል ነው ጥሪ ያቀረቡት።
ዓለም ጤና ድርጅት እንደሚናገረው ለ1 ሚሊዮን ሕዝብ አንድ radiotherapy ነው የሚባለው። የሚገርማችሁ ነገር አንዳንድ ስብሰባ ላይ ስንሄድ የእኛና የግብፅ ሕዝብ ቁጥራችን ተመሳሳይ ነው። እነሱ ወደ ከ100 በላይ radiotherapy አለ። እንግዲህ ምን ያህል gap እንዳለ ነው የምነግራችሁ። እሱም ብቻ ሳይሆን መድኃኒት አቅርቦት ላይ በጣም ብዙ መሰራት ያለበት ብለን ነው የምናስበው። ከሁሉም በላይ ግን እኔ አክመን ስለማንችል ትልቅ ስራ መሰራት ያለበት ግንዛቤ ማስጨበጡ ላይ ነው።
የሕክምና አገልግሎቱ ተጠቃሚ እየሆኑ ያሉትም 15% ብቻ ናቸው።
በዘንድሮ የአረንጓዴ አሻራ መርሃ ግብር ለሀገር በቀልና የምግብ ዋስትና የሚያረጋግጡ ችግኞች ትኩረት ተሰጥተዋል። ታዲያ ከመንግስት ተቋማት በተጨማሪ ግለሰቦችም ችግኞችን በማፍላትና በማዘጋጀት ሚናቸውን እየተወጡ ይገኛሉ። ሪፖርተራችን አባዲ ወይናይ በቢሾፍቱ ከተማ ተገኝቶም ከአደይ ፍሎራ ጋርደን ባለሙያና ሰራተኛ ጋር ቆይታ አድርጓል። ከራስ አንደበት እንከታተል።
ስሜ ናታን ረታ ይባላል። የምሰራው በገጸ ምድር ውበት ላይ ነው። አደይ ፍሎራ ጋርደን ይባላል። የስራ ኃላፊነቴ ደግሞ ሰራተኛ፣ የተለያዩ ሀገር በቀል ዛፎችን፣ የውጭ ዛፎችን፣ ፍሬ ያላቸው ዛፎችን፣ አካባቢ የሚያሳምሩ አበቦችን እና ሳሮችን እንተክላለን፣ እናዘጋጃለን። ይህንን በመስራት ከልጅነት ጀምሮ እንደ አካባቢም እንደ ቤተሰብም አድገንበታል። ይሄ ነው የስራችን ባህል። እንደ ሀገር፣ እንደ አካባቢ፣ እንደ ትውልድ እጅግ በጣም ጠቃሚ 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 ሀሳብ ነው የአረንጓዴ አሻራ ሀሳብ። ዘሮችን ለቅመን ዘር ይዘራል፣ ዛፎቹ ይበቅላሉ፣ ከዛ እቃቸው ይቀየራል፣ ያድጋሉ። በየሜትሩ የተለያዩ ናቸው። ሀገር በቀል ዛፎች አሉ። ከውጪ ደግሞ ወደኛ ሀገር መጥተው የሚያድጉ ዛፎች አሉ። ፍሬ የሚያፈሩ ዛፎች አሉ። አበቦች አሉ፣ ሳር አለ። ስለዚህ ሁሉንም የሚተከሉ ለውበት የሚሆኑ ለመብል የሚሆኑ ነገሮች ከጓሮ አትክልቶች ውጪ እነሱም የተወሰኑ ነገሮች ይኖሩናል። ኸርባል ቅመማ ቅመሞችም አሉ። ስለዚህ እዚህ ኢንዱስትሪ ላይ ያለ ወይም እዚህ ስራ ላይ ያለ ሰው እንደ farm ሰፊ እርሻ በደንብ ያስፈልገዋል ማለት ነው። ከጊዜ ወደ ጊዜ ያለው ለውጥ በጣም በጣም አርኪ ነው።
ይበልጥ ግን በጣም ብዙ መስራት እንዳለብን፣ ምክንያቱም ኢትዮጵያ ያላት ከእግዚአብሔር የተሰጣት ምንድን ነው የሚል ተፈጥሯዊ ነገሮችን ስናይ አፈር፣ ውሃ፣ አየር ነው እንደኔ መረዳት። ስለዚህ የግብርናውን ስራ እጅግ በጣም አድርገን ካላዘመንን ውጤታማ ልንሆን አንችልም ብዬ አስባለሁ። ይሄንን ደግሞ ጠቅላይ ሚኒስተሩ በደንብ አድርገው በተግባር እያሳዩን ነው። ያንን መልካም ሀሳብ በደንብ ማስቀጠል አለብን። የሚበሉ ነገሮችን ብንተክል በጣም ውጤታማ ያደርገናል። ያንን እንደውም ዘንድሮ ላይ አብዛኛው fruit ኦች የሆኑ ነገሮች እንደሚተከሉ ነው ሀሳቡም ያለው እየተተገበረም ያለው እና ሰው በየአካባቢው በሚኖርበት ሰፈር ለጥላነትም ለምግብነትም የሚውሉ fruit ኦችን ቢተክል ቅድመ ሀሳባችን ነው። ያ ካልሆነ ደግሞ ንጹህ አየርንና ጥሩ atmosphere ን ሊፈጥሩልን የሚችሉ ዛፎችን ቢተክል ሁለተኛው ሀሳብ ነው። አካባቢውን ቢያጸዳ ቢያለማ የተለያዩ ነገሮችን ቢያደርግ ሶስተኛው ገዢ ሀሳብ ነውና እነዚህም በረድፍ ቢያደርግ ጥሩ ነው። አይናችን ይጠግባል፣ ሆዳችን ይጠግባል። እንዲሁም ደግሞ የተለያየ አካሎቻችን ንጹህ ነገር ስለሚፈልጉ እንደዚህ አይነት ጥቅሞችን ይሰጠናል እና የሚበሉ ነገሮች ላይ ትኩረት ቢያደርግ ብለን እንላለን። እዛም ላይ በደንብ እየሰራ ነው። ትኩረት ተሰጥቶ በደንብ በሰፊው መስራት ይጠበቅብናል። ካላመረትን አንተክልም፣ ካላመረትን አናሳድግም፣ እንደዛ ነው። ስለዚህ በደንብ አድርገን መስራት ይጠበቅብናል።
ኢትዮጵያ በአረንጓዴ አሻራ እየተገበረች ያለው ስራ አፍሪካ በምግብ ዋስትና ትኩረት እንድታገኝ ያስቻለ መሆኑ ተገለጸ። በኦሮሚያ ክልል ሸገር ከተማ የአረንጓዴ አሻራ በተጠናከረ መልኩ እየተሰራ መሆኑ የሸገር ከተማ ከንቲባ ዶክተር ተሾመ አዱኛ ገልጸዋል። አሊ ደደፎ ተጨማሪ አለው።
በሀገር አቀፍ ደረጃ ተግባራዊ የተደረገው የአረንጓዴ አሻራ መርሃ ግብር በርካታ ውጤቶች እየተገኙበት ነው። በኦሮሚያ ክልል ሸገር ከተማ አስተዳደር የአረንጓዴ አሻራ ትግበራ ላይ በትኩረት እየተሰራ መሆኑን የከተማው ከንቲባ ዶክተር ተሾመ አዱኛ ይገልጻሉ።
በዚህ አመት ከ20 ሚሊዮን በላይ ችግኝ ለመትከል ነው ወደ ስራ የገባ ነው። ከዚህ ውስጥ አብዛኞቹ ከ50% በላዩ ለምግብ የሚውሉ apple እና እንደ አቮካዶ ያሉት ላይ ነው።
ዘላቂ ኢኮኖሚ ለመገንባት የተፈጥሮ ሚዛንን መጠበቅ ወሳኝ መሆኑን ከንቲባው ይገልጻሉ። ኢትዮጵያ በዚህ ረገድ ለዓለም ምሳሌ ሆናለች ብለዋል።
የአንድ ሀገር ኢኮኖሚ ሊገነባ የሚችለው ecology ው አብሮ ሲጠነክር ሲሰፋ ነው። ሁሉም ተፈጥሮ አብሮ ሲኖሩ የኢኮኖሚ አቅምክ እየጠነከረ ነው የሚሄደው። ትክክለኛ ሀሳቡ ይሄ ነው። የምንተክለው ለምግብ ዋስትናም መሆን አለበት የሚል ጠንካራ አቋም ነው ያለው። ምክንያቱም በዓለም አቀፍ ደረጃ የምግብ ዋስትና ከፍተኛ አደጋ ውስጥ እየገባ ነው። ኢትዮጵያ የምግብ ዋስትና ከማሳካት ባለፈ ለ Middle East ማምረት የምትችል አቅም አላት። የዛም ለውጥ ነው አሁን ከለውጡ በኋላ የመጣው ኢትዮጵያ ላይ ፎረም እስከ ማካሄድ የምግብ ዋስትና ፎረም በአፍሪካ ደረጃ ኢትዮጵያ ተመርጣ አታውቅም። ከለውጡ በኋላ አፍሪካን እንዴት በምግብ ዋስትና እናስችል የሚል ኮንፈረንስ መካሄዱ ምን ያህል ከለውጡ በኋላ የተሰራው ስራዎች ውጤታማ እንደሆኑ ነው የሚያሳየው።
ኢትዮጵያ በአረንጓዴ አሻራ መርሃ ግብር በዓለም ላይ ትልቅ ሚና በመጫወት ላይ ትገኛለች። አሁን በምገኝበት በኦሮሚያ ክልል ሸገር ከተማ ገላን ክፍለ ከተማ ነው። የአቮካዶ ምርትን ነው ይሄ ክላስተር ማለት ነው። ወደ ከ17 ሄክታር በላይ ነው። ለምግብነት ብቻ የሚውሉ ችግኞችን በማፍራት በገላን ከተማ በመትከል ላይ ነው የሚገኙት ማለት ነው።
አጠቃላይ እንተክላለን ብለን የያዝነው እንግዲህ ወደ 15,000 የሚሆን የአቮካዶ ችግኝ ነው። በየአመቱ እያሰፋን የምንሄድ ይሆናል። ይሄ አንዱ መርሃ ግብር ነው። አረንጓዴ አሻራ ስንል አንደኛ ለአርሶ አደሩም ለከተማ ነዋሪውም መንከባከብ ብቻ ሳይሆን እየተንከባከበም ገቢ ማግኘት ስላለበት፣ በተጨማሪም ለምግብ አገልግሎት የሚውሉ የ nutrition ስራችንንም ጎን ለጎን እየረዱ በሚሄዱ ችግኞች እንሸፍን ብለን ጥሩ ስራ እየሰራን ነው።
ችግኞችን መትከል ባለፈ የእንክብካቤ ስራው እያደገ መምጣቱንም የሸገር ከተማ ብልጽግና ፓርቲ ኃላፊ አቶ አለማየሁ ቱሉ ይገልጻሉ።
ደን ሽፋንም እያሳደግን የምንመገበውን ምግብ አብረን ማምረት ስላለብን ያን መሰረት በማድረግ የሚበሉ ምግቦችንም እየተከልን ስለመጣን ራስን በምግብ የምግብ ዋስትናችንን ከማረጋገጥ አኳያ የተገኘው ለውጥ እጅግ ከፍተኛ ነው።
አረንጓዴ አሻራ ተግባራዊ ከተደረገበት ጊዜ አንስቶ በሸገር ከተማ በሚሊዮኖች የሚቆጠሩ ችግኞች መተከላቸውንም ታውቋል።
ለተከበረው የእሁድ ቤት ቤተሰብ ነው።
አንተ ሙያ ላይ እንዴት ነህ?
በጣም ጎበዝ ነኝ።
ሽቶ ሽቶ ይለኛል።
አይፈልግም።
አይ ባናቅም አይደል?
አሁን ደግሞ የምናደርገው ነጭ ሽንኩርት ነው። ልመደው በዛ አጋጣሚ።
አፈር ሰውን ብሎልኝ።
ዳጣዋን ብቻ ጆሲ እናቅምሽ።
ቆጭቆጫና ዳጣ ይለያያል።
አድርጌ ነው ግን ዳጣ እንዲያበዛብኝ አሁንም የመምጣት ያንተ
ተሰበረ አጥንት ለመጠገን ነው።
ዳነችብን እንጂ።
ጆሲዬ በሌላ ቀን መክተፊያ ጣጣጣ አይልም፣ ከሰል ነው እሳት።
ግን በጣም እየጎዳሁት ነው።
ሞቱ ማለት በአማርኛ
ወይ ደዳ ነው አንቺ።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምርጫ የሚከናወንባቸውን ቀናት ቦርዱ ይፋ አደረገ። የምርጫ አስፈጻሚ ቦርዱ ባለፉት ጊዜያት የሰራቸውንና ቀጣይ ስራን አስመልክቶ መግለጫ ሰጥቷል። የቦርዱ ሰብሳቢ ዶክተር አብዱልአዚዝ ኢብራሂም የመራጮች ምዝገባ ሐምሌ 13 2017 ዓ.ም እንደሚጠናቀቅና ምርጫ የሚከናወንባቸውን ቀናት ይፋም አድርገዋል። የመራጮች ምዝገባው እንደተጠናቀቀ ከነሐሴ 9 እስከ ነሐሴ 11 2017 ዓ.ም በመላ ሀገሪቱ የመጀመሪያ ለወረዳ ምክር ቤት ለመመስረት በየመስጂዶቹ ምርጫ ይካሄዳል ብለዋል። ከሐምሌ 30 እስከ ነሐሴ 4 2017 ዓ.ም ድረስ ለመጅሊስ ምርጫ የሹራ ወይም ምክክር ሳምንትና የተመራጭ እጩዎች ግምገማና መለያ ይሆናል ያሉት ሰብሳቢው፣ በኡላማ፣ በምሁር፣ ወጣት ሴቶችና የስራ ማህበረሰብ ደረጃ የሚመረጡ ተመራጮች ከተለዩ በኋላ ነሐሴ 9 2017 ዓ.ም የኡላማዎች ምርጫም ይካሄዳል። ቀጥሎ ባሉት ቅዳሜና እሁድ ቀናት ምሁራን፣ ወጣቶች፣ ሴቶችና የስራ ማህበረሰብን የሚወክሉ ይመረጣሉ። ነሐሴ 30 2017 ዓ.ም የፌዴራል እስልምና ጉዳዮች ጠቅላይ ምክር ቤት የስራ አስፈጻሚ ፕሬዝዳንትና ሌሎች ከፍተኛ አመራሮች ተመርጠው ቀጥሎ ባሉ 2 ቀናት ተመራጭ አመራር ለአዲሱ ያስረክባል ተብሎ እንደሚጠበቅ ነው ሰብሳቢው ያነሱት። ለምዝገባ በቀሩት 5 ቀናትም ህዝበ ሙስሊሙ የመራጭነት ምዝገባውን አጠናክሮ እንዲቀጥል ሰብሳቢው ጥሪ አቅርበዋል። ዘገባውም የሪፖርተራችን ሀብታሙ ተክለስላሴ ነው።
የወፎቹን ዜማማ የሞላለት ሰው ይስማ።
የሐዋሳና የሻሸመኔ ተወዳዳሪዎች በፍቅር ሐይቅ ዳርቻ።
ሄጄ ሐዋሳ ሆኜ ፒያሳ እየበለው አሳ።
ደስታክም ደስታዬ ነው፣ ስቃይክም ስቃዬ ለኔ።
እንዴት ነው የተረጋጋሽው እንደዚህ?
There's a fire starting in my heart, reaching a fever pitch and it's bringing me out the dark.
ቃናሽን በጣም ነው የወደድኩት።
ዶሮ ጠምዶ ተንጋሎ ይጠጣል።
አቅምን አውቆ መኖር ታላቅ ችሎታ ነው ይባላል።
ማሪ ማሪ ያኒ አቴ ዋሪኖ።
ሲዳሚት ይፋያን ያው አሪፍ ነው የተጫወተው።
እሳት ከነደደ አመድ መች ይገዳል።
ሰው ሁሉ እንደዚህ ነው፣ አጥፊውን ይወዳል።
እኔ ጥሩ ነጋዴ ይወጣል ብዬ አስባለሁ።
ያነገና ውስጠና አመመኝ፣ ያነገና ውስጠና አመመኝ።
እሁድ አመሻሽ በኢቲቪ መዝናኛ።
በጅማ ዩኒቨርሲቲ ውሃና ፈሳሽ ንጥረ ነገርን ብቻ በመጠቀም ያለ አፈር በአነስተኛ ቦታ አትክልት ለማምረት የሚያስችል ቴክኖሎጂ እየተሰራ ይገኛል። Hydroponic የተሰኘው ይህ ቴክኖሎጂ በተለይ ለከተማ ግብርና ሰፊ ጠቀሜታ እንደሚያስገኝ ተጠቁሟል። መሐመድ ራመቶ ተጨማሪ አለው።
በጅማ ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት ኢኖቬሽን ኢንኩቤሽን ማዕከል የተለያዩ የቴክኖሎጂ ፈጠራ ስራዎች በመሰራት ላይ ይገኛሉ። ከእነዚህም መካከል በደቡብ ሱዳናውያን የዩኒቨርሲቲው የ electrical computer engineering ተማሪዎች እየተሰራ ያለው hydroponic farm ፕሮጀክት አንዱ ነው።
Our project is called vertical hydroponic farming.
የእኛ ፕሮጀክት vertical hydroponic farming ይባላል። በትንሽ ቦታ የተለያየ መጠን ያለው የምግብ ሰብል ወይም አትክልት ለማምረት የሚያስችል ነው። ይህም ያለ አፈር ውሃና የተክሎች ንጥረ ምግብን ብቻ በመጠቀም የማምረት ዘዴ ነው።
ቴክኖሎጂው በሀገር ውስጥ በሚገኙ ቁሳቁሶች የሚሰራ መሆኑን የገለጸው ተማሪ ሲጂን ጄንጅ አሰራሩንም ያስረዳል።
This one is for water. So this one you put it up like this
ይህ ቱቦ ወይም pipe ለምንተክላቸው ዘሮች የምንጠቀመው ነው። ይሄ የሚቆም ቱቦ ሲሆን በተወሰነ ሴንቲሜትር ርቀት በመብሳት ዘር እንተክልበታለን። ቀጫጭኖቹ ቱቦዎች ደግሞ በውስጥ በኩል ውሃና ንጥረ ነገር ለተክሉ እንዲሰጡ አድርገን እንገጥማቸዋለን።
ለዚህ ስራ ያነሳሳቸውን ሀሳብም ተማሪ ሲጂን ይናገራል።
What make us inspire is the lack of crops and
ለዚህ ስራ ያነሳሳን በከተሞች የአትክልትና ፍራፍሬዎች አቅርቦት ወቅታዊ ከመሆኑ ጋር ተያይዞ በአንዳንድ ወቅቶች እጥረት መኖሩ ነው። ለምን ዓመቱን ሙሉ አናመርትም የሚል ነገር አሰብን። ያለ አፈር ውሃና ንጥረ ነገር ብቻ በመጠቀም ማምረት እንደሚቻል ጥናቶች አሰባስበን ይህን ፕሮጀክት ጀመርን።
ያለ አፈር ውሃና ፈሳሽ ንጥረ ነገር በመጠቀም በመኖሪያ ቤት አትክልቶችን ለማምረት የሚያስችለው ይህ ቴክኖሎጂ ከምግብ ዋስትና ማረጋገጥ ጋር የተያያዘ እንደሆነም ደቡብ ሱዳናዊው ተማሪ ይገልጻል።
Actually, it's a part of food security issues.
ይህ ፕሮጀክት የምግብ ዋስትናን የማረጋገጥ ጉዳይ ነው። ለአየር ንብረት ተጋላጭ ያልሆነ ግብርናን የማጎልበት ዓላማም አለው። የ vertical hydroponic farming ፕሮጀክትን በጅማ ዩኒቨርሲቲ ጀምረን ወደ ተለያዩ የአፍሪካ ሀገራት ማስፋፋትም እንፈልጋለን።
በጅማ ዩኒቨርሲቲ የኢኖቬሽን incubation ማዕከል ዳይሬክተር የሆኑት ኢንጂነር አዳነ ታደሰ ቴክኖሎጂው ለከተማ ግብርና ትልቅ ጠቀሜታ እንደሚያስገኝ ገልጸዋል። ያለ አፈር ውሃና ፈሳሽ ንጥረ ነገር በመጠቀም አትክልቶችን ለማምረት ለሚያስችለው ቴክኖሎጂ አጋዥ የሆኑ የፈጠራ ውጤቶች እየተሰሩለት እንደሆነም ኢንጂነር አዳነ ያስረዳሉ።
አፈር አይጠቀምም። Already አየር ላይ ነው እንትን የሚደረገው። ስለዚህ ሁለት ነገሮችን ይጠቀማል። አንደኛ already በእኛ በኩል develop እየተደረጉ ያሉ innovation ኖች አሉ። Like fertilizer ማምረት፣ liquid fertilizer ያን መጠቀም ይችላል። Plus purpose ለ aeroponic farming ብቻ የሚጠቅም ደግሞ liquid fertilizer አግሪ ካምፓስ develop እየተደረገ ነው። ሁለቱን ትስስር መፍጠር እንችላለን ማለት ነው።
በጅማ ዩኒቨርሲቲ የ electrical computer engineering ተማሪ የሆኑት እነ ሲጂን ጄንጅ ቴክኖሎጂውን ለመላው አፍሪካ ለማስፋፋት አልመው እየሰሩ መሆናቸውንም ጠቁመዋል።
ቀጣይ ቀናት ምን አይነት የአየር ሁኔታ ይኖራል? ሳምራዊት አበበ ትነግረናለች። እንደኔ ሳምሪ።
እንዴት አመሸህ አንተነህ?
ደህና ይመስገን። ቀጥል መረጃው።
እሺ፣ አመሰግናለሁ አንተነህ። እንግዲህ በዛሬው ውሎ በአብዛኛው የክረምት ዝናብ ተጠቃሚ በሆኑት የሀገራችን አካባቢዎች ላይ ተስፋፋና ጠንካራ የደመና ሽፋንና ክምችት ነበራቸው። ከዚሁም ጋር ተያይዞ በአዲስ አበባ፣ ቢሾፍቱ፣ ጎሬ፣ ነቀምቴ፣ ባህር ዳር፣ ደብረ ማርቆስና ጎንደር ዝናብ ተመዝግቦባቸዋል። በነገው ዕለትም ለክረምት ዝናብ መፈጠር አመች የሆኑ የአየር ሁኔታ ክስተቶች በሁሉም የክረምት ዝናብ ተጠቃሚ በሆኑት የሀገራችን አካባቢዎች ላይ የተሻለ ጥንካሬ ይኖራቸዋል። ከዚሁም ጋር ተያይዞ በትግራይ፣ አማራ፣ ቤንሻንጉል ጉሙዝ፣ ኦሮሚያ፣ ደቡብ ምዕራብ ኢትዮጵያ፣ ጋምቤላ፣ ማዕከላዊ ኢትዮጵያ እንደዚሁም በሲዳማ ክልል ዞኖች ላይ በብዙ ቦታዎቻቸው ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉ። በተጨማሪም በነገው ዕለት ከሚጠናከሩት የአየር ሁኔታ ክስተቶች ላይ በመነሳት በደቡብ ምዕራብ ሸዋ፣ በማዕከላዊ ኢትዮጵያ እንደዚሁም በጅማ በ24 ሰዓት ውስጥ ቅጽበታዊ ጎርፍ ሊያስከትል የሚችል ከባድ መጠን ያለው ዝናብ ይኖራል። እንግዲህ በመጨረሻም በነገው ዕለት በአንዳንድ የሀገራችን ዋና ዋና ከተሞችና የቱሪስት መዳረሻ ስፍራዎች የሚጠበቀውን የአየር ሁኔታ ስንመለከት በጅማ፣ መቀሌ፣ ኮምቦልቻና ጋምቤላ ዝናባማ፣ በተመሳሳይ በጎንደርና ፍቼ ዝናባማ የአየር ሁኔታ ይኖራቸዋል። እንደዚሁም በአዳማና ኮንሶ ቀላል መጠን ያለው ዝናብ፣ በተመሳሳይ በጅግጅጋ፣ ሰመራ፣ ጂንካና ሰመራ ቀላል መጠን ያለው ዝናብ ይኖራል። በቀጣዮቹ 3 ቀናትም በአዲስ አበባ ዝናባማ የአየር ሁኔታ ይኖራል። እንግዲህ አንተ ላይ ለበለጠ መረጃ ደግሞ በኢንስቲትዩቱ ድረገጽ በ www.ethiomet.gov.et ን በመጠቀም በርካታ መረጃዎች ማግኘት ይችላል።
መልካም፣ እናመሰግናለን።
አመሰግናለሁ።
ብቅ ሲል
የሚሄድበት ከተማ
መጨናነቅ ነበረው።
ከጀርባ ሆኖ የሚመራው እሱ እንደሆነ ለካ ይታወቃል።
እናየዋለን አብረን።
መንጌ እንደ ጓደኛዬ መንጌ ላላ
እንደገና
በሕይወት ግቡ በሕይወት በሕይወት ግቡ በሕይወት ዘመቻ የምትሄዱ ለእድገት በህብረት።
ለምንድን ነው መኢሶንና ኢህአፓ አብረው መስራት ያልቻሉት?
ኩራተኛ አይደለም እኔ አልሸጥም ብሎ
ስትሄድ ስከተላት
ከ80 በላይ ጥናት ጽሁፎችን አውጥተሃል።
ለ7 ዓመት ቀሚስ ለብሼ ነው።
ጨዋታው ራሱ እኔ እንጃ በእውነት art ነው።
ማሚቱ ተብዬ ነው ያደግኩት።
ወንድና ሴት ሳንል በአንድነት
እያንዳንዷ እናት የልጇ ሐኪም ነች።
እደጉ በለን።
ቆይ አዎ፣ ደጉ እንኳን ጨርሳችሁ ሳይሆን አይቀርም።
በጠቅላይ ሚኒስትር ጽሕፈት ቤት አማካኝነት በጉራጌ ዞን የበጎ ፈቃድ አገልግሎት ተጠቃሚ የሆኑ አቅመ ደካሞች በአገልግሎቱ አስታዋሽ ማግኘታቸውን ገለጹ። ጽሕፈት ቤቱ የክረምት የበጎ ፈቃድ አገልግሎት በሁሉም አካባቢ ተጠናክሮ መቀጠል አለበትም ብሏል። መሐመድ አልቃድር ተጨማሪ አለው።
ኧረ ዋሮን ግቡ የሸናሁ የንኸፉ ጉራጌ ዋሪ መደድ ጉራጌ ዋሪ መደድ።
እኒህ እናት ብልጫት ኩሽመና ይባላሉ። በማዕከላዊ ኢትዮጵያ ክልል ጉራጌ ዞን አበሽጌ ወረዳ ነዋሪ ናቸው። እናት ብልጫት በዚች ደሳሳ ጎጆ ለዓመታት ኑረዋል። ኑሮዬን ቤቴ ይናገራል የሚሉት እናት ብልጫት የጠቅላይ ሚኒስትር ጽሕፈት ቤት በወረዳው ቤታቸውን ከሚያስገነባላቸው የክረምት የበጎ ፍቃድ አገልግሎት ተጠቃሚዎች መካከል ናቸው። አሁን ላይ የቀድሞ ደሳሳ ጎጇቸው በአዲስ እየተገነባ በመሆኑ አስታዋሽ ማግኘታቸውን ይገልጻሉ።
ወሄ ቃለረ ብርባነ ዝመታሙ ባንከረ ቤት ይፈስቀል ባን ትትከሮ ትትወዶ ባሳዘቦ ይወይ ወሄ ቃለረ ብርባ ኳ ዝመ።
ከዚህ ቀደም ጥሩ ህይወት ነበረኝ። ከቅርብ ጊዜ ወዲህ ግን ከጤናዬም ጋር ተያይዞ ከባድ ነገሮችን እያሳለፍኩ እገኛለሁ። ክረምት በመጣ ቁጥር ለእኔ አስቸጋሪ ነው። ዛሬ ግን በጣም ደስታ ተሰምቶኛል። መንግስት አስደስቶናል። ኑሮዬን ቤቴ ይናገራል። ዛሬ ብርሃን አግኝቻለሁ።
ችግሬን መናገር ለሰው ረፍት መንሳት ነው የሚሉት እኒህ እናት የበጎ አድራጎት ስራው ረፍት የሰጣቸው መሆኑን ይናገራሉ። ልጃቸውም የእሳቸውን ተስፋ ያስረዳል።
እስከ ዛሬ ችግሬን መናገር አልፈልግም። ምክንያቱም ችግሬን ብናገር ለሰውም ሸክም መሆን ይሆናል። እኔ ደግሞ ሰውን እረፍትና እንቅልፍ መንሳት አልፈልግም ነበር። ዛሬ ግን በጎ ፈቃደኞች ይህንን ስላደረጋችሁ አመሰግናለሁ።
ይሄ ባለችበት ጎጃጃ ደሳሳ ጎጆ ላይ ይሄ ቤት ሲሰራላት እኔ ሰው ነኝ ወይ፣ ይህን ያህል እድል አገኛለሁ፣ ተስፋ አለኝ ወይ የሚል ነገር ነው እሷ የምታንጸባርቀው። እኔ እንደ ሰው ተቆጥሬ ቤት ይሰራልኛል ይህን ያህል ነው አለች ብላ ደስታው አልቻለችውም እሷ።
የጠቅላይ ሚኒስትር ጽሕፈት ቤት በወረዳው በክረምት የበጎ ፍቃድ አገልግሎት በርካታ መኖሪያ ቤቶችን እየገነባ ነው። ይህ የበጎ ተግባር በሁሉም አካባቢ መቀጠል ያለበት መሆኑም ተገልጿል።
እያንዳንዱ ቤተሰብ ኃላፊነት አለበት። አካባቢውን፣ ቤቱን፣ የራሱን ለመቀየር ብዙ የለመድናቸው በቆርቆሮ ማጠር፣ አላስፈላጊ ወጪዎች የሚያስወጡ ነገሮችን የማስቀረትና ባለን ግን ውብ በሆኑ ነገሮች ቤታችንን ማጠር፣ ግቢያችንን ማስዋብ ስራ የዚሁ የክረምት በጎ ፈቃዱ ተግባር አካል ነው። የፌዴራል ተቋማት አጋርነትን የማሳየት፣ አብሮነትን የማሳየት፣ በዚህ ሂደት ውስጥ ማህበረሰቡና በየደረጃው ያለው አመራር ማህበረሰቡን አነቃንቆ የተሻለ የበጎ ፈቃድ ስራ እንዲሰራ ማሳያ የሚሆን ነው የምንሰራው።
በጉራጌ ዞን እናት ብልጫትን ጨምሮ ለበርካታ እናቶች እፎይታን የሚሰጡ የበጎ ተግባራት እንደሚከናወኑም ታውቋል።
ሁለት መኪኖችን ብቻ ማሻገር የሚችልና
ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘው ዜና ኢትዮጵያ በምዕራብ
በቀጥታ መስመር ሪፖርተሮች እየገቡ ተጨማሪ መረጃ ይሰጡናል።
እንግዶችንም ጋብዘናል። ምን ጉዳይ ይዟል ካላችሁ በጥቂቱ እናስተዋውቃችሁ።
ኢትዮጵያ ለቀጠናዊ የኃይል ግንኙነት የናይል ተፋሰስ ሀገራት ተወካዮች
የሰው ሕይወትና ንብረት ሲወድም እናያለን።
አንድ ማዳበሪያ፣ አንድ ዘር በነጋዴ እጅ ከታየ እርምጃ ይወሰዳል።
እና ከዚህ በላይ ሊጨምሩ የሚፈልጉ ቢኖሩ ወይም ደግሞ በሂደቱ ላይ ቅሬታ ቢኖራቸው ወላጆች
በተለይ እንግዲህ በአሁኑ ወቅት እንግዲህ የምስራቅና የመካከለኛ የፓሲፊክ ውቅያኖስ የባህር ወለል ሙቀት
ሊሆኑ ይችላሉ። እነሱን ይዘው እንዳይመጡ ጥብቅ ክልከላ ተደርጓል።
የኢትዮጵያ ቴሌቪዥን ነው።
የውጭ ዜና። ዩክሬን ሞስኮን ኢላማ ያደረገ ጥቃት እንዳትፈጽም ፕሬዚዳንት ትራምፕ አስጠነቀቁ። አሜሪካ ለዩክሬን የምትሰጠው የረዥም ርቀት ተወንጫፊ ሚሳይሎች ለዚሁ ዓላማ እንዳትውል ነው ትራምፕ ያስጠነቀቁት። የዩክሬን መሪ ዘለንስኪ እንዳሉትም ፕሬዚዳንት ትራምፕ ጦርነቱ እንዲቋጭ ያለመታከት እየሰሩ መሆኑን ገልጸዋል። ፕሬዚዳንት ትራምፕና ዘለንስኪ ባደረጉት የስልክ ልውውጥ ሞስኮን ጨምሮ ቅዱስ ፒተርስበርግና ሌሎች የሩሲያ ከተሞች ላይ ዩክሬን ጥቃትን ለመፈጸም እንዳታስብ አስጠንቅቀዋል። ፕሬዚዳንት ትራምፕ ሩሲያ ለሰላም ዝግጁ ካልሆነች ከ50 ቀናት በኋላ ማዕቀብ እጥላለሁ ማለታቸው የሚታወስ ሲሆን፣ ፑቲን ግን የትራምፕ ማዕቀብ እጥላለሁ ዛቻ ጦርነቱን ከማባባስ ውጭ የሚያመጣው ለውጥ አይኖርም ብለዋል።
ከኢትዮጵያ ቴሌቪዥን ኢቲቪ 57 የመጀመሪያው ክፍል እዚህ ላይ ያበቃል። ከጥቂት ደቂቃዎች በኋላ የቢዝነስና የስፖርት ጉዳዮችን አካተን በሁለተኛ ክፍል እንገናኛለን። አብራችን ቆዩ።
አንድ ሸሚዝና አንድ ሱሪ ቅያሬ ይዤ ነው የወጣው። ከዛ 300,000 ሰራዊት ውስጥ አንዱ እኔ ነበርኩ ማለት ነው። ለእኔ ይሄ የተከፈለው ነገር ለኢትዮጵያ ሕዝብ፣ ለኢትዮጵያ ዳር ድንበር መከበር ስለሆነ መቼም አይቆጨኝም። ካራማራ ላይ የኢትዮጵያ ባንዲራ ሲውለበለብ ስታይ ሁሉ ነገር ብርሃን ይሆናል። ለሀገር መስዋዕትነት መክፈል ኩራት ነው። አገር ማለት ቤተሰቤ ራሴ ነው፣ አካሌ ነው፣ ሰውነቴ ነው፣ ሀብቴ ነው።
አኔቢ ባጢኖ ማሪ ማሪ ያኒ አቴ ዋሃሪኖ።
ማየት ፈለኩና ውቢቷ ሐዋሳን፣ ሐሳቤ በሙሉ ያስባታል እሷን።
በደንብ ሙዚቃ መስማት አለብህ።
እምዬ ኢትዮጵያ ይመርልሽ ሰብሉን፣ አውድማ ጎተራ ይሁንልሽ ሙሉን።
በጣም የሚገርም ነው አረዳድ።
በረጅሙ ተንፍሳል። አሪፍ ነው ያ ነገር።
ያነገና ውስጤን አመመኝ፣ ያነገና ውስጤን አመመኝ።
ይመጣል ያቅፈኛል ወደድኩሽ ሲል በፍቅር ይጠምደኛል።
ጥሩ ነገር ይኖርሻል፣ ጥሩ ድምፃዊ ትሆኛለሽ ብዬ አስባለሁ።
የአገሬን የወንዜን እጀ ጠባቡን የሚያምረኝ ኩታ ነው የቤት ፈትሉን።
ቆንጆ የሆነ የባህል ድምፅ color አለሽ።
ቃላቶች ያጥሩኛል ያጥሩኛል፣ ምን ብዬ ላድንቅሽ? እንዲያው በደፈና ሞናሊዛ ነሽ።
ለምንድን ነው ጥንዶች የሚፋቱት?
የሚፋቱ ሰዎች ተጋብተዋል ወይ? እኔ የምኖረው ለልጆቼ ነው ማለት ይሄ አደገኛ አባባል ነው።
እየቆዩ የሚመጡ ባህሪዎች አሉ።
እጮኛሽን በፈለገ extreme ብታጠኙ ከአጠቃላይ ባህሪው 25% ነው የምታውቂው። ጭንቅላቷን ቀን ሙሉ እንዲያማት የሚያደርግ text አውርዶ ሊልክላት ይችላል።
ሽምግልና ግን መፍትሄ ይሰጣል፣ ትዳርን፣ ቤተሰብን ያቆማል።
አንዳንዱ ሚስትን ወድሻለሁ ብለህ ታውቃለህ፣ የተጋባለት ብያታለሁ ይልሻል። ከዛ ውጪ በቃ ሀሳቤን አልቀየርኩም ይልሻል። እንደውም ምግባችን የቀነሰው ካገባን በኋላ ነው። አዎ ጭራሽ።
ዶክተር ዳዊት መንግስቱ የተባሉ ባለሟልን ነው የምናቀርበው።
መጽሐፍት ማንበብ ውስጥ ሚስጥር ነው ያለው።
በህይወታቸው የሄዱበትን መንገድ
ለምን ለሚለው መልስ ማግኘት እፈልጋለሁ።
የምንም አይነት ሀብት መነሻ ሀሳብ ነው።
ከጤነኛ ዜጋ የበለጠ ምን ሀብት አለ?
ለሀገር የሚያስፈልገው ነገር ምንድን ነው?
ጤነኛ ዜጋና ጤነኛ የሆነ ትውልድ።
ውፍረት የህመም ሁሉ እናት ናት።
እንደፈለኩ እየበላሁ፣ እንደፈለኩ እየጠጣሁ፣ እንደፈለኩኝ እየሆንኩ እነዛም በሽታዎች እቆጣጠራለሁ ማለት ዘበት ነው።
ህመምን መከላከል ይቻላል። ህመምም ካለ ማሻሻል ይቻላል።
እንዲያውም ከወላጆቻቸው ቀድመው የሚሞቱ ነው የምንለው የአሁኑ ትውልድ።
እኛ አንኖርም፣ ከኛ በኋላ ግን ሌሎች ልጆች፣ ሌሎች ሰዎች ይኖራሉ።
መተሳሰብ፣ መረዳዳት የምንለው ነገር።